ሃሌሉያ! ጌታ ይባረክ። እንደምን አላችሁ የእግዚአብሔር ቤተሰቦች? ክብር ለእግዚአብሔር ይሁን። ዛሬ አንድ ቃል አነብላችኋለሁ። ከዚህ ቃል ውስጥ የወጣን መልእክትና እንደዚሁም ደግሞ መርሆችን እንማራለን። ትንቢተ ኢሳይያስ ምዕራፍ 13ን አነብላችኋለሁ። ትንቢተ ኢሳይያስ ምዕራፍ 13 ቁጥር 18 እንደዚህ ይላል፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ ይላል እግዚአብሔር ቃል። ክብር ለኢየሱስ ይሁን። ዛሬ አንድ ነገር መንገር እፈልጋለሁ እናንተ። አሁንም የማመጣው መልእክት ትንቢታዊ ነው፣ ግን ከዚህ ውስጥ ብዙ የህይወት መሪዎችን እንቀበላለን። ጌታ አዲስ መንገድ አለው። ለሚሰማኝ ሰው ይሄ ድምፅ ለእሱ እንደሆነ አምናለሁ። እኔ ጌታ አዲስ መንገድ አለው። የእግዚአብሔር ቃል ሲናገር እዚህ ላይ ምን አለ? የፊተኛው ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስን ነገር አደርጋለሁ አለ። እግዚአብሔር አዲስን ነገር ሊያደርግ እንደሆነ ነገራቸውና ለእስራኤል ሕዝቦች ግን አንድ ነገር ነገራቸው፣ የጥንቱን ነገር አታስቡ። እንደ መጽሐፍ ቅዱስ ጥናት መሰረት ይህን ነገር ሲነግራቸው እስራኤሎች በባቢሎን ግዛት ስር ነበሩ። በምርኮ ተቀምጠው ባሉበት በዛ ሰዓት ላይ ነው ይህን ቃል ያመጣላቸው። ስለዚህ ምን አላቸው? አዲስን መንገድ ላደርግላችሁ ነው አለ። በምድረ በዳ አዲስን መንገድ አደርጋለሁ። መንገድ የለም በሚባልበት በዛ ስፍራ ላይ እኔ መንገድን አደርጋለሁ አለ። እሱም አዲስ መንገድ ነው አለ። ስለዚህ አዲስን መንገድ ሊያደርግላቸው እየነገራቸው ግን ወሳኝ የሆነ የህይወት መርህን ነው የሚነግራቸው። ምን አላቸው? የጥንቱን ነገር አታስቡ። ሰው በህይወቱ ከፊት ለፊቱ ያለውን አዲስ ነገር መገናኘት ካለበት ማድረግ ያለበት ወሳኝና አንደኛ ነገር አለ። ብዙ ጊዜ ሰዎች አዲስ ነገር እናፍቃለን፣ ለውጥ እናፍቃለን፣ ወደ አዲስ ነገር ውስጥ መግባት እንፈልጋለን። የትናንትናው ነገር ቀይረን ወደ አዲስ የህይወት ልምምድ ውስጥ፣ ወደ አዲስ አገልግሎት ውስጥ፣ ወደ አዲስ ቅባት ውስጥ፣ ወደ አዲስ መገለጥ ውስጥ፣ ወደ አዲስ መረዳት ውስጥ መግባት እንፈልጋለን። ይሄ ሁላችንም የምንመኘው ነገር ነው። ደግሞ ዛሬ ደግሞ እግዚአብሔር በዚህ ፕሮግራም በዚህ መልእክት ወደ እናንተ እንደዚህ እያለ ነው፣ አዲስን መንገድ አደርጋለሁ እያለ ነው። እንግዲህ እግዚአብሔር አዲስን መንገድ እንደሚያደርግ ካወቅን፣ የእግዚአብሔርን ቃል ይህን ነገር ከነገረን እኛ ማድረግ ያለብን ምንድን ነው? እስራኤሎች በባቢሎን ግዛት ውስጥ ሆነው የሚጠብቁት ነገር አለ። ከዛ እስራት ውስጥ መውጣት ይፈልጋሉ። ከዛ ባርነት ውስጥ መውጣት ይፈልጋሉ። እግዚአብሔርም መንገድ ላደርግ ነው አለ። ይህን ግን ከማድረግ በፊት እናንተ ማድረግ ያለባችሁ ነገር አለ አለ። የመጀመሪያው ማድረግ ያለባቸው ነገር ምንድን ነው? የጥንቱን ነገር አታስቡ። የጥንቱን ነገር ምን አትበሉ፣ አታስቡ። ማንም ሰው ወደፊት መሄድ ከፈለገ የኋላውን ነገር መተው አለበት። የኋላን እያዩ ወደፊት መሄድ አይቻልም። በትዝታ ፈረስ ላይ ቁጭ ብሎ የትናንትናን ዘመን መሻገር አንችልም። የትዝታ ፈረስ ያለፈ ዘመናችንን የምናይበት፣ በባለፈ ዘመናችን ነገር ላይ የምንጋልብበት ነው። ትንቢታዊ የሆነው ደግሞ ነገ ላይ የሚመጣው ነገር የምንደርስበት፣ ነጋችንን የምንዳስስበት፣ የሚቀጥለውን ዘመን የምናይበት ነው። እግዚአብሔር ይባረክ። በትዝታ ፈረስ ወደፊት መሻገር ስለማይቻል እግዚአብሔር ምን አላቸው? የጥንቱን ነገር አታስቡ አላቸው። እኔ ግን አዲስ ነገር አደርጋለሁ አለ። ይህን አዲስ ነገር ግን ማግኘት የምትችሉት፣ ከዚህ አዲስ ነገር ጋር መገናኘት የምትችሉት የኋላው ምን ስትሉ ነው? ስትረሱ ነው። ኢየሱስ ይባረክ። በሕይወታችን ላይ ያለ ትዝታ፣ በሕይወታችን ላይ የሚኖር ትዝታ፣ ወደኋላ የምንሄድበት ነገር፣ ወደኋላ የምንያዝበት ነገር ከማስተማሪያነት ባለፈ በሚቀጥለው ሕይወታችን ላይ መገለጥ የለበትም። አታስቡ ሲል እርሱት እያለ አይደለም። እርግጥ ነው ማንም ሰው ሊረሳ አይችልም። ያለፈ ዘመን ነገሩን ሊረሳ አይችልም፣ መርሳት አይችልም። አታስቡ ሲል ምንድን ነው? የትናንትና ትዝታችን ሕያው ሆኖ በዛሬና በነገ መካከል ተገልጦ እንዳይከለክል አታድርጉት። የጥንቱ ነገር አታስቡ ሲል እርሱት እያለ አይደለም። ማንም ሰው ሊረሳ አይችልም። በመሰረቱ የረሳ ሰው መግባት ያለበት ቦታ እንዳለ እናውቃለን። አታስቡት ማለት ምንድን ነው? የትናንትና ትዝታችን በዛሬ ላይ ተገልጦ ከነገ ጋር እንዳያገናኘን፣ ከነገ ጋር ያለውን ነገር እንዳይዝብን አለማድረግ ነው። ወይም ደግሞ ሕያውነቱን መከልከል። ታውቃላችሁ፣ ሕይወት በሶስት ነገሮች የተቀመረች ነች። ትናንት፣ ዛሬና ነገ። ትናንት ያለፈ ታሪክ ነው። ዛሬ የምኖርበት ነው። ነገ ደግሞ የምደርስበት ነው። ያለፈ፣ የአሁንና የሚመጣ በእነዚህ ሶስት ቀመሮች የተቀመረች ነች። ትናንትናችን ላይ ደግሞ ሁለት ነገሮች አሉ። መልካም የሚባል ወይም ክፉ፣ ወይም ስኬት ወይም ውድቀት፣ ወይም ኪሳራ ወይም ደግሞ መባረክ። እነዚህ ነገሮችን የሞሉ ነው። ስለዚህ የትናንትናውን አታስቡ የሚል ውድቀታችንን ብቻ አይደለም፣ የትናንትና ስኬታችንም ሊሆን ይችላል። የትናንትና ውድቀታችን ለነገ ለምንሰራው ነገር ድፍረት እንዳይኖረን ይከለክላል። የትናንትና ስኬታችን ደግሞ ያዘናጋናል። ነገ ላይ እንዳንሰራ ያዘናጋናል። ብዙ ጊዜ ሰው በ comfort zone ውስጥ የሚቀመጠው በትናንትና ስኬቱ ነው። እዚህ እግዚአብሔር ምን አላቸው? የትናንትናውን እርሱ እያላቸው ነው። ትናንትና ላይ ምን አለ ሲባል ሙሴ ቀይ ባህርን ከፍሎ አሻገር የሚል ዝማሬ አላቸው። ከፍሎ ያሻገር ይላሉ። ዛሬ ላይ ግን በባቢሎን ግዛት ውስጥ ነው ያሉት። ከዚህ ነገር መውጣት ተፈለጉ የትናንትናውን ታሪክ እያነሱ መቀጠል የለባቸው። ትናንትና ያለፈ ነገር ነው። በኋላ ማርሽ ወደፊት መሄድ አይቻልም። እኔ ከዚህ ተነሼ ወደሚቀጥለው አቅጣጫ መሄድ ከፈለኩኝ በኋላ ማርሽ መንዳት አልችልም። ለምን? የኋላ ማርሽ ወደ ኋላ ለመሄድ ነው። የኋላ ማርሽ አስገብቼ ወደፊት እሄዳለሁ ብል፣ ወደፊት ለመሄድ እቅድም ባቅድ፣ የሆነ ፍጻሜ ብመለከትም እዛ ጋር መድረስ አልችልም። ለምን ሲባል ኋላ ላይ ነው ያሉት፣ ወደ ኋላ ይጎትተኛል። ሰው በትዝታ ፈረስ ላይ ቁጭ ብሎ ወደፊት መሄድ አይችልም። ለዚህ ማድረግ ያለበት ነገር ምንድን ነው ሲባል የትዝታውን ፈረስ መግደል አለበት። ወደ ኋላ እየሄደ የሚጋልበው ነገር፣ አንዳንድ ሰው በትናንትና ነገር ተይዞ ለማገልገል እንኳን አቅም የለውም። ለዚህ መሰለኝ መጽሐፍ ቅዱስ እንግዲህ በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸውም አለ። ለምንድን ነው የሌለባቸው? የትናንትና ነገራቸው እንዳይዛቸው፣ ነገ ላይ ለማገልገል፣ ነገ ላይ ለማመን፣ በእግዚአብሔር ፊት ለመሆን እንዳይከለክላቸው ለማድረግ በኢየሱስ ክርስቶስ ላሉት አሁን ኩነኔ የለባቸው። ስለዚህ የትናንትና ዘመን ውድቀታችን የሚሆን ስኬታችን መማሪያችን እንጂ የምንቆይበት የምንተኛበት ፈረሳችን መሆን የለበትም። ትዝታ መማሪያ መሆን አለበት እንጂ የምንጋልብበት ነጋችን ጋር እንዳንደርስ። የሚገርመው በትናንትና ትዝታዬ ነገን መሻገር አልችልም። ትናንትና ትናንትና ላይ ቀርቷል። ስለዚህ ወደኋላ የሚጎትታችሁ ነገር ዛሬ መተው መቻል አለባቸው። እስራኤልንም ያላቸው የትናንትናው ነገር ተው አለ። የሚገርመው ይሄ ትዝታ ከሞትም ባሻገር የሚሄድ ነው። ቀላል አይደለም። በትዝታ መኖር፣ የትናንትናም ነገር ብቻ ማሰብ። መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ስለ አልዓዛር ሞት ሲነግረን አልዓዛር የሚባል አንድ ድሃ ሰው ነበር ይላል። በባለጠጋ ቤት በር ላይ ይቀመጥ ነበር ይላል። ይሄ ባለጠጋም ዘውትር በሩ ላይ ስለሚቀመጥ ያየዋል። ከእሱም የተረፈን ፍርፋሪ ይበላል። እንግዲህ ሁለቱም ሞቱ ይላል። ቀድሞ የሞተው ድሃው ነው። ሲሞት መላእክቶች ወሰዱና ይላል በአብርሃም እቅፍ ውስጥ አስቀመጡት ይላል። ከዛ ሀብታሙ ሞተም ተቀበረም ይላል። መላእክቶች አይደለም የወሰዱት፣ ግን በዛኛው ዓለም ላይ ሲገናኙ ይሄ በጣም ከባድ ቦታ ላይ ነው ያለው። ወደ ላይ ቀና ብሎ አብርሃምን ያለው ነገር አለ። በሲኦልም በስቃይ አሻቅቦ አብርሃምን በሩቅ አየ፣ አልዓዛርን በእቅፉ ነበር ይላል። እርሱም እየጮኸ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል ሰቃየ፣ የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለው። ምን ማለት ነው? ይሄ አልዓዛር የሚባለው ሰው የት እንደነበር ያውቃል። የኋላ ትዝታ ከሞትም ባሻገር የሚሄድ ነው። ቀላል ነገር አይደለም። ስለዚህ ሰው ማድረግ ያለበት ምንድን ነው? ነገውን መያዝ ከፈለገ፣ ነገው ላይ መድረስ ከፈለገ እግዚአብሔር ወዳለው ፍጻሜ መገስገስ አለበት። እግዚአብሔር ወዳለ ነገር መገስገስ አለብን። በተለይ ደግሞ አሁን ያልኩት ነገር እግዚአብሔር ያዘጋጀውን አዲስ መንገድ መገናኘት ካለብኝ የትናንትና ትዝታዬን፣ ትናንትና ላይ ያለኝን ነገር መርሳት መተው መቻል አለብኝ። ትናንትና ለአንድ ነገር ነው መጠቀም መቻል ያለብኝ። ትናንትና ላይ እግዚአብሔር ያደረገው መልካምነት እያሰብኩኝ፣ እግዚአብሔር በሕይወት ላይ የሰራው ነገር እያሰብኩኝ ለምስጋና ምክንያት የማደርገው ወይም ደግሞ ለምስጋና መነሻሻ ምክንያት አድርጌ የምጠቀምበት ብቸኛ መንገድ ነው መሆን ያለበት እንጂ በትናንትና ፈረስ ነገ ላይ መሄድ ማሰብ አይቻልም። እንደዚህ አይነት ነገር የለም። ብዙዎች በዚህ ታስረዋል። የትናንትና ቅባት ይላሉ፣ የትናንትና ሕይወት፣ የትናንትና ነገር ይላሉ። በትናንትና ነገር ነገን መዳሰስ አንችልም። ነገን መጨበጥ አንችልም። ነገ ላይ መድረስ አንችልም። ትናንትና በነበረኝ የሞቀ አገልግሎት፣ ትናንትና እግዚአብሔር በሰራው ታላቅ ስራ ነገዬን መድረስ አልችልም። ትናንትና ላይ ቆሜ የማደርገው ምንድን ነው? አመሰግነዋለሁ። መዝሙር 103 ቁጥር 2 ላይ ምንድን ነው ያለው? ነፍሴ እግዚአብሔርን ባርኪ፣ ውለታውንም አትርሺ፣ ወይም ደግሞ ያደረገልሽን ነገር ሁሉ እምነት በይ አትርሺ። ስለዚህ ሰው ወደኋላ ከተመለሰ፣ ወደኋላ መሄድ ካለበት ማስታወስ ያለበት የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን አደራረግ፣ የእግዚአብሔርን ፈውስ፣ የእግዚአብሔርን ጥበቃ፣ እግዚአብሔር እንዴት እንዳዳነን እንደታደገን የምናስብበት ብቸኛ መንገድ ነው መሆን ያለበት። ውለታውን ማሰብ ነው ያለብን እንጂ ትናንትና ላይ ቁጭ ብለን ትናንትና በነበረን ስኬትና ትናንትና ባየነው ውድቀት ላይ ተቀምጠን ወደፊት ለመሄድ ራሳችንን መከልከል የለብንም። ጠላቴን ያውቃል። ጠላቴን ስለሚያውቅ ነው በትናንትና መነጽር ነጋችንን እንድናይ ይታገላል። ትናንትና ላይ ሁለት ነገር አለ፣ ውድቀት ወይ ስኬት ነው። በዚህ ውድቀቴን ሲያመጣልኝ ምን ማለት ነው? ነገ ላይ ድፍረት እንዳይኖረኝ እንዳላምን ሲከለክለኝ፣ የትናንትና ስኬቴን ደግሞ ሲያመጣ ምንድን ነው? እንድዘናጋ፣ ለነገ እንዳልዘረጋ፣ የበለጠ እንዳልሰራ፣ የበለጠ እንዳልጸልይ፣ የበለጠ እንዳላገለግል ያዘናጋኛል። ስለዚህ እኔ ነገ ላይ ላለው የእግዚአብሔር ክብር መገለጥ፣ ነገ ላይ ላለው የመለኮታዊ ድምፅ ፍጻሜ ማድረግ ያለብኝ ምንድን ነው? የትናንትናዬን መርሳት መቻል አለብኝ። ፊልጵስዩስ ምዕራፍ 3 ላይ ጳውሎስ በጣም የሚገርም ይህንን መርህ የሚያረጋግጥልን ነገር ያስቀምጥልናል። ፊልጵስዩስ ምዕራፍ 3 ከቁጥር 10 ጀምሮ ያለውን ነው የማነበው።
እርሱንና የትንሣኤን ኃይል እንዳውቅ ይላል። የሚገርም እኮ ነው። ሶስተኛ ሰማይ ድረስ የተነጠቀ፣ ማንም ሊሰማው የማይችለው ነገር፣ በሰው ቃላት ሊገለጽ የማይችለው ነገር ሰምቶ ከመጣ በኋላ ያለው ምንድን ነው? ገና አሁንም ላየው ናፍቃለሁ አለ። እሱን ላይ እንደዚሁም ደግሞ የትንሣኤን ኃይል እንዳውቅ ምንድን ነው? የት መድረስ እንደሚፈልግ ግቡን አስቀመጠልን። ነገው ላይ ያለውን ማወቅ የሚፈልገው መድረስ የሚፈልገውን ግብ አስቀመጠ። እዚያ ግን ዝም ብሎ እንደማይደርስ አውቋል። በመከራው እንኳን እንድካፈለው ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እመስለው ዘንድ እመኛለሁ። አሁን እንዳገኘው ወይም ፍጹም እንደሆንኩ አይደለም፣ ነገር ግን ስለ ኢየሱስ በክርስቶስ ኢየሱስ የተያዝኩበት ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች እኔ ገና እንዳልያዝኩት እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ። አሁን ቅድም የምላችሁ ነገር ነው ጳውሎስ የሚለው፣ አንድ ነገር አደርጋለሁ። ይሄን የዘረዘረው ነገር አለ። በቃ ያሰበው ነገር አለ። መድረስ የሚፈልግበት ቦታ አለ። ማወቅ የሚፈልገው ነገር አለ። ጎሉን አስቀምጧል። ፍጻሜውን አስቀምጧል። የሚናፍቀው ነገር አስቀምጧል። የሚተጋበትን ነገር አስቀምጧል። ነገው ላይ የሚያስበው ነገር፣ ሊደርስበት ያሰበው ያቀደው የጸሎት ርዕሱ ውስጡን የያዘው ነገር አስቀመጠልን። ይሄን ነገር ካለም በኋላ ግን አንድ ነገር አደርጋለሁ አለ። ይሄን አንድ ነገር ካላደረገ የሚፈልገው ነገር መያዝ አይችልም፣ መጨበጥ አይችልም፣ ወደዛም መዘርጋት አይችልም። ስለዚህ ለሚፈልገው ነገር መዘርጋትና ለዛ ነገር መድረስ ዋናው ነገር ምንድን ነው? በኋላ ያለውን እየረሳዋል፣ በፊት ያለውን ለመያዝ እዘረጋለሁ። የኋላን ሳይረሱ ወደፊት መዘርጋት አይችልም። ይሄ መለኮታዊ መርህ ነው። የእግዚአብሔር ቃል የእግዚአብሔር ሐሳብ ነው። የእግዚአብሔር ሐሳብ ነው ስንል ምን እያልን ነው? የእግዚአብሔር መንገድ፣ የእግዚአብሔር አሰራር፣ የእግዚአብሔር ትንቢታዊ ቃል፣ የእግዚአብሔር የተስፋ ቃል፣ የእግዚአብሔር አደራረግ፣ በአባቶቻችን ዘመን ያደረገው አደራረጉ እግዚአብሔር የሚሰራበትን መንገድ የምናውቅበት አካሄድ ነው። ስለዚህ በእግዚአብሔር ቃል ላይ እግዚአብሔር ያስቀመጠልን የእሱን ሐሳብ ነው። ሐሳቡን ማወቅ ተፈለገ ሰው ወደ እግዚአብሔር ቃል መምጣት አለበት። ይሄ ቃል ሁለት አይነት ገጽታ አለው። አንደኛው ሎጎስ የምንለው ጥቅልል የእግዚአብሔር ሐሳብ ነው። ይሄ ጥቅልል የእግዚአብሔር ሐሳብ እግዚአብሔር ለኛ ያለውን ጥቅልል እቅዱን ዓላማውን የሚገልጥበት ነው። ሬማ የምንለው ደግሞ ባለንበት በእያንዳንዱ ነገር ላይ እግዚአብሔር የሚናገረን ለጊዜውና ለሰዓቱ ለወቅቱ ላለንበት ለእያንዳንዱ ነገር የሚመጥንን የመገለጥ ቃል ሲሰጠን ማለት ነው። ስለዚህ በዚህ ሎጎስ በሆነ በእግዚአብሔር ቃል ላይ የእግዚአብሔር ሐሳብ አለ። በእግዚአብሔር ሐሳብ ውስጥ ደግሞ የተቀመጠው ይሄ ነው፣ መርህ ነው። እግዚአብሔር የመርህ አምላክ ነው። መርሁ ደግሞ እንደዚህ ነው። ወደፊት ለመዘርጋት ነው ያዘጋጀላችሁ። ከፊት ለፊት ያለውን ነገር ለማግኘት አንድ ነገር ማድረግ አለባችሁ። የኋላዬን እየረሳው አለ። ኢየሱስ ይባረክ። የኋላን ሳይረሱ የፊቱን መያዝ አይቻልም። ስለዚህ ወገኖቼ አንድ ነገር ዛሬ እንድታደርጉ ነው የምመክራችሁ። ከፊት ለፊታችሁ የተቀመጠው ነገር ለማግኘት፣ ራዕያችሁን ለመጨበጥ፣ ህልማችሁን ለመያዝ፣ እግዚአብሔር ከፊት ለፊታችሁ ያስቀመጠው ነገር ለመጨበጥ የምችልበት ብቸኛው መንገድ አንድ ነገር በማድረግ ነው። እንደ ጳውሎስ እግዚአብሔር ልክ ለእስራኤሎች እንደነገራቸው የኋላችሁን እየረሳችሁ ነው ያለው። ጳውሎስም አለ አንድ ነገር አደርጋለሁ አለ። እሱም በኋላ ያለው ምን እያልኩኝ እየረሳሁኝ። የኋላን ሳይረሱ ወደፊት መዘርጋት ስለማይቻል ነው። የኋላን ይዞ ወደፊት መጓዝ አይቻልም። የኋላን ይዞ ወደ ኋላ እየተመለከቱ ወደፊት መሄድ አይቻልም። ሰው በመሰረቱ የተፈጠረው በአንድ ጊዜ አንድ ነገር ለማድረግ ነው። ወደፊትም ወደ ኋላም በአንድ ጊዜ መሄድ አልችልም። መጨከን አለብኝ። ወደፊት መሄድ አለብኝ፣ ወደ ኋላ መሄድ አለብኝ። ሰው ወደ ኋላ እያየ ወደፊት መሄድ ይፈልጋል። ወደ ኋላ እየታየ ወደፊት መሄድ አይቻልም። ወደ ኋላ እያየ ወደፊት መሄድ ማሰብ አልነቃነቅም። ስፍራን ቀይሩ። አንዳንዶቻችሁ እኮ አንድ ቦታ ላይ ለረዥም ጊዜ ቆያችሁት፣ አንድ መንፈሳዊ ልምምድ ላይ፣ አንድ መንፈሳዊ እውቀት ላይ፣ አንድ ነገር ላይ ቆያችሁት። በትናንትና ነገራችሁ ወደፊት መሄድ እያሰባችሁ ነው። ወደ ኋላ መዞር፣ የኋላን ነገር ማሰብ አንድ ነገር ነው የሚያደርገው። የጨው አምድ ነው የሚያደርገው። የሎጥ ሚስት የጨው አምድ ሆና የቀረችው የወጣችበትን ያን የኋላውን አያለሁ ብላ ነው። የመጣው መልአክ ምንድን ነው ያላቸው? ከፊት ለፊታችሁ ወደዛ ነው የምትሄዱት። ይሄ የሚቃጠል ከተማ ነው። ከነሱ ጋር አብራችሁ መጥፋት ካልፈለጋችሁ ዛሬ ላወጣችሁ ነው አሉ። ተስማምተው ሲወጡ የናገራቸው ነገር ምንድን ነው? አባት አለ፣ እናት አለ፣ ልጆች አሉ። ሁሉ ወደፊት እየሄዱ ሳለ ሚስትየው ግን አልቻለችም። ወደኋላ ተመለከተች። የሚገርመው ባልየውም ልጆቿም ጥለዋት ነው የሄዱት። ልጆች እንዴት እንዳልባቡ አላውቅም፣ ወይኔ እናታችን ቀረች ብሎ ሁሉም አልዞሩም፣ ቀጥ ብለው ሄዱ። እሷ ግን የጨው አምድ ሆና ቀረች። ስለዚህ ሰው ባለበት በላይ የጨው አምድ ሆኖ የሚቀረው ወደኋላ ሲመለከት ነው። ወደኋላ በማየት የሚገኝ ወደኋላ ማፈግፈግ እግዚአብሔር ራሱ የማይወደው ነው። ዕብራውያን 10:38 ላይ የእግዚአብሔር ቃል ጻድቅ በእምነት ይኖራል ይላል። ወደኋላ ቢያፈገፍግም ነፍሴ በእሱ ደስ አይላትም አለ። ስለዚህ እግዚአብሔር ደስ አይለውም። ወደኋላ በሚያፈገፍግ በእሱ ደስ አይለውም። የኋላን እያየ ወደፊት መሄድ ስለማይቻል የእግዚአብሔር መርህ ነው። የእግዚአብሔር አሰራር ነው። የእግዚአብሔር አደራረግ ነው። አሁን መናፍቅ ብቻ ምን ያደርጋል? ስለዚህ የኋላችንን መርሳት መቻል አለብን። ነጋችንን መያዝ አለብን። ኢየሱስ ክርስቶስ ጌታ ነው። የሚገርመው ዮሐንስ 5 ላይ 38 ዓመት ታሞ የነበረው ያ ሰውዬ፣ በመጥመቂያ ቦታ ላይ ተቀምጦ የነበረው ሰውዬ ኢየሱስ መጣና እንደዚህ አለው፣ ተኝቶ ባየው ጊዜ ብዙ ዘመን እንደሆነ አውቆ ልትድን ትወዳለህን አለው። ጥያቄው እኮ በጣም ቀላል ጥያቄ፣ ልትድን ትወዳለህን? እሱ ግን ያለው ምንድን ነው? ይገርማል። 38 ዓመት እዚሁ እኖራለሁ። የተለያየ አይነት የመላእክቶችን መገለጥ አይቻልም። በየዓመቱ እኮ የሚገርም revival አለ። ነገርኳችሁ። የትናንትና ዘመን ስኬታችንም ሆነ ውድቀታችን መማሪያችን እንጂ የምንጋልብበት ፈረሳችን አይሁን። እዛ ላይ ከተቀመጥን ካለንበት ቦታ አንነቃነቅም። ወደፊት ያለው ነገር ለመያዝ የሚያስብ ሰው የኋላው መርሳት አለበት። አዳኝ መጥቶ እያወራው ምንድን ነው ያለው? 38 ዓመት በየዓመቱ መልአክ ይመጣል። እሺ ይመጣና ይሄን ውሃ ውስጥ ይነካዋል። ይሄ ውሃ ሲናወጥ ቀድሞ የገባ እሱ ይፈወሳል። ታዲያ አንተ ለምን አልተፈወስህ ሲባል እኔ ዘመድ የለኝም፣ እኔ እንደዚህ የለኝም። የትናንትና ዘመን ውድቀቱን ነው እያወራ ያለው። ብዙዎቻችን እኮ ጌታ ሊረዳን መጥቶ የምናወራው ምንድን ነው? ጌታ ልክ እንደዚሁ ጌታ ነጋችንን እያሳየን ወደፊት መሄድ ያቃተን ለዚህ ነው። እንደዚህ ነበርኩ እኮ፣ እንደዚህ ሆኛለሁ፣ እንደዚህ አልሆነልኝም፣ እንደዚህ አልተፈጸመም፣ በዚህ ሁኔታ ከስሬያለሁ። ከዚህ በኋላ አንዳንዶቻችን እንደውም ሰው አላምንም ትላላችሁ። ትናንትና በተደረሰባችሁ ነገር ከዚህ በኋላ አገልጋይ አላምንም፣ ከዚህ በኋላ ማንንም፣ ከዚህ በኋላ ወዳጅ አይኖረኝም፣ ከዚህ በኋላ ጎረቤት አላምንም። ለምን? ትናንትና የደረሰው ነገር ከባድ ከመሆኑ የተነሳ ወደፊት እንዳትሄዱ እግዚአብሔር ነጋችሁን እየነገራችሁ ልትድን ትወዳለህ? ነገ ላይ እንደ ሙሉ ሰው መሆን ትፈልጋለህ? ነገ ላይ እንደዚህ ማለት ትወዳለህ እያለው ምንድን ነው ያለው? ዘመድ የለኝም፣ የሚያግዝ የለኝም፣ ወዳጅ የለኝም። 38 ዓመት እዛ ሲቀመጥ ለምን ወዳጅ አላፈራም? ማንም ሰው አንድ ቦታ ላይ ከሆነ ጊዜ በላይ ተቀመጠ ወዳጅ ያፈራል፣ ጎረቤት ያፈራል። እሱ ግን ሁሌ ምንድነው ስራው? ማጉረምረም፣ ወደ ኋላ ሄዶ በትናንትና ነገር እኔማ እንደዚህ ነኝ፣ ማንም እኔን አያከተኝም፣ ራሱ ይጠቀማል እንጂ ለእኔ የሚደርስ የለም፣ እያንዳንዱ ሰው ጥሎኝ ይሄዳል፣ እኔ ግን እዚሁ ቁጭ ብያለሁ። አዎ አሁንም ስሙኝ፣ ይሄን ድምፅ የምሰሙ ሰዎች፣ ይሄን ፕሮግራም የምትከፍሉ ሰዎች፣ በእርግጥ ነጋችሁ መያዝ ከፈለጋችሁ የኋላችሁ መርሳት አለባችሁ። ጌታ ደግሞ ብሎኛል፣ አዲስ መንገድ አደርጋለሁ ብሎኛል። አዲስ መንገድ እግዚአብሔር ሊያደርግ ያለበት ጊዜ ነው። ጌታ እንኳን እየተናገረ፣ ጌታ እንኳን እያሳየን፣ በቃሉ እየመከረን፣ እኛ ባለንበት ነገር የቀረ ነው ትናንትናችን ላይ ተይዘን ነው። ስለዚህ ዛሬ መውጣት ይሁንልን፣ ካለንበት ነገር መውጣት ይሁንልን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እግዚአብሔር አዲስ መንገድ ያደርጋል። ይህን አዲስ መንገድ ደግሞ የምትገናኙበት ሁለተኛ ነገር ምን አለ ጳውሎስ ሲናገር? እዘረጋለሁ። ሃሌሉያ። ተዘርጉ፣ ለመሻገር ተዘርጉ፣ ለማድረግ ተዘርጉ፣ ለመጸለይ ተዘርጉ። ካላችሁበት ነገር ውጡና የትናንትናውን እርሱና የፊቱን ለመያዝ ምን በሉ? ተዘርጉ፣ አቅዱ፣ ተዘርጉ። ኢየሱስ ጌታ ነው። በትናንትና ነገር ላይ አትቀመጡ። ይህ አዲስ ቀን ነው። ሃሌሉያ። በዚህ አዲስ ቀን ላይ እግዚአብሔር አዲስ አሰራር አለው፣ አዲስ መንገድ አለው። ክብር ለመንፈስ ቅዱስ ይሁን። ይሄ ድምፅ በአጋጣሚ ወደ እናንተ ቤት አልመጣም። ይሄን ነገር ዝም ብላችሁ አልሰማችሁትም። ይሄ ነገር በአንድም ይሁን በሌላ የተመለከታችሁ ሰዎች ዝም ብላችሁ እንድሰሙት አልሆነም። እግዚአብሔር አዲስን መንገድ ሊያደርግላችሁ ስለፈለገ ነው ይሄን ቃልም ይሄን ድምፅም ወደ እናንተ ያመጣም። ግን እናንተ ከባለፈ ነገር ውጡ፣ ለማየትም ተዘርጉ። ኢየሱስ ይባረክ። ክብር ለመንፈስ ቅዱስ ይሁን። የመጨረሻው ትኩረታችን የምናደርግበት ቦታ የት ነው? መጽሐፍ ቅዱስ ላይ ምንድን ነው? እነሆ አዲስን ነገር አደርጋለሁ አለ። እንግሊዝኛው behold ይለዋል። ምን ማለት ነው? ተመልከቱ፣ አተኩራችሁ ተመልከቱ። አተኩራችሁ የምትመለከቱት ነገር በሙሉ ህይወታችሁን የሚያሻግር ይሆናል ወይ ደግሞ የሚያቆም ይሆናል። ወደኋላ አተኩሮ የሚመለከት ወደኋላ ሲቀር፣ ወደፊት አተኩሮ የሚመለከት ግን ወደፊት ይሄዳል። እነሆ ጳውሎስ እንኳን ያለው ምንድን ነው? በክርስቶስ ያለውን ይሄን ትልቅ ጥሪ አለ። The higher calling in Christ አለ። ትልቁን ጥሪ እሱን አለ አገኝ ዘንድ አለ። የሚመለከተው አንድ ነገር አለ። የዕብራውያን ጸሐፊ ምንድን ነው ያለን? ዕብራውያን 12 ላይ የእምነታችንን ጀማሪና ፈጻሚ የሆነውን ክርስቶስን ተመልክተናል። እሱን እየተመለከትን ሃሌሉያ፣ እሱን እያየን እንገሰግሳለን። የምንመለከተው ተሌለ የምንሄድበት የለም። የኋላዬን ረስቼ ምን ላድርግ ሲባል ወደፊት ልመልከት፣ ጌታን ልመልከት፣ የምደርስበትን ልመልከት። ኤርሚያስን እኮ ጌታ መጥቶ ያለው ምንድን ነው? ኤርሚያስ ምን ታያለህ አለው። ደግሞ ሁለቴ እግዚአብሔር ሁለቴ ሲናገር መቼም መጠንቀቅ አለብን። የለመለመ የለውዝ በትር አደርገው ዘንድ በቃሌ እተጋለሁ አለ። ደግሞ ኤርሚያስ ምን ታያለህ? እግዚአብሔር ምን ታያለህ ብሎ ሁለቴ የተጠየቀ ምክንያት አለው ማለት ነው። ስለዚህ የምናተኩርበት አይናችንን የምናደርግበት ነገር በሙሉ የህይወታችን ፍጻሜ ነው። ስለዚህ እናተኩር እናተኩር። ዙሪያችንን ከምንመለከት የእግዚአብሔር ቃል እናተኩር። ይኸውላችሁ ወገኖች ስሙኝ፣ ህይወታችሁ ያለው በእግዚአብሔር አፍ ላይ ነው፣ በማንም ላይ አይደለም። የሚነገረን ቃል ይሄ የህይወት ቃል የህይወታችን መመሪያ ነው። የህይወታችን ጥቅልል ጉልበት ያለው የእግዚአብሔር ቃል ላይ እንጂ በዙሪያችን ያለው ድምፅ ላይ በዙሪያችን ያለው ነገር ላይ አይደለም። ስለዚህ ዛሬ በዙሪያችሁ ካለ ውጡና የምታተኩሩበት የእግዚአብሔር ቃል ላይ ይሁን። ኢየሱስን ማየት ይሁንላችሁ። ከፊት ለፊታችሁ ያለውን ራእይ አተኩራችሁ ማየት ይሁንላችሁ። እሱን እያያችሁ ወደፊት መገስገስ ይሆናል። ስለዚህ እይታችሁ ያለበት ቦታ ህይወታችሁን የሚነዳ እሱ ራሱ ይሆናል።
ሃሌሉያ፣ ጌታ ይባረክ። ስለዚህ ወገኖች እነዚህ ሶስት ነጥቦች የኋላችንን እንርሳ፣ እንዘርጋ፣ ደግሞ የምናየው ነገር እንቀይር፣ ትኩረታችንን የምናደርግበት ቢሆን ተመልከቱ፣ ልትሻገሩ ተመልከቱ፣ አዲስ መንገድ መጥቷል። ተመልከቱ፣ ኢየሱስን ማየት ይሁንላችሁ። ክብር ለእግዚአብሔር ይሁን። እኔ አሁን የምጸልየው አንድ ጸሎት አለ። አይምሯችሁን የሚዋጋ፣ የተለያየ ሀሳብን የሚያመጣ፣ በባለፈ ትዝታ የሚያስለቅሳችሁ፣ ወደፊት እንዳትሻገሩ፣ እንዳታገለግሉ፣ በቅንነት እንዳትኖሩ የሚያደርግ አይምሮን የሚዋጋ ማንኛውም ሀሳብ ከእናንተ ላይ የተነሳ እንዲሆን እጸልያለሁ። በኢየሱስ ስም ለቋችሁ ሂድ። በኢየሱስ ስም ለቋችሁ ሂድ። በኢየሱስ ስም ለቋችሁ ሂድ። የውሸት ድምፅ፣ ዲያብሎስ ውሸታም ነው። የዲያብሎስን ሽንገላ ትቃወም ዘንድ ይላል። የዲያብሎስን ውሸት ከእናንተ ላይ አነሳሁኝም፣ በኢየሱስ ስም አነሳሁኝም። አዳም አዳም የሚለው የእግዚአብሔር ድምፅ በመጣ ጊዜ እኮ አዳም ምንድን ነው ያለው? ራቆቴን ሆንኩ አለ። እግዚአብሔር ማለት ማን ነገረ አለ። ማን ነገረ? እኔ ያልነገርኩህን ለምን ትሰማለህ አለ። እግዚአብሔር ያልነገራችሁን የያዛችሁ፣ በትናንትና ትዝታ የታሰራችሁ ሰዎች ዛሬ መፈታት ይሁንላችሁ። በኢየሱስ ስም መፈታት ይሁንላችሁ። ወደፊት የምትዘረጉበትን የምታተኩሩበት ጸጋ ወደ እናንተ እንዲመጣ ጸለይኩኝ። በኢየሱስ ስም ጸጋና ቅባት በእናንተ ላይ ይሁን። ጸጋና ቅባት በእናንተ ላይ ይሁን። ካላችሁበት ሁሉ መውጣት ይሁንላችሁ። እነሆ ትመሰክራላችሁ። አዲስ መንገድ ጌታ አድርጎላችኋል። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰላም በእናንተ ላይ ነው። ሻሎም።